ቅዱሳን እንደምን ከርማችኋል? የጌታ እግዚአብሔር ጸጋና ሰላም ይብዛላችሁ። ስሜ ሐዋርያው ዘላለም ተፈራ እባላለሁ። በጌልጌላ የካህናት መቅደስ ቤተክርስቲያን አገልጋይና ባላደራ ነኝ። ይህን አገልግሎት በ Seven Spirit ቅዳሜ እንዲሁም ደግሞ ሰኞ በሚዲያው መስኮት ላይ ባለው ሰዓት እንድትከታተሉ እየጋበዝኳችሁ፣ ይህች ቤተክርስቲያን እንግዲህ በገጠር በከተማ የተለያዩ ወንጌልን በማድረስ በማስተማር የተለያዩ ሰዎች ከዚህ ከታሰሩበት እስራት ነፃ እንዲወጡ በማድረግ የምታገለግል ቤተክርስቲያን ስለሆነች ይህ አገልግሎት ደግሞ በ YouTube፣ በፌስቡክ ኤልሮኢ TV Worldwide በማለት ገብታችሁ እንድትገለገሉ በጌታ ፍቅር እያሳሰብኳችሁ፣ በዚህ አገልግሎት በጸሎት በገንዘባችሁ እንዲሁም ደግሞ በምክር የምታገለግሉ ሁሉ እግዚአብሔር ይባርካችሁ። እግዚአብሔር አብዝቶ አሁንም ይጎብኛችሁ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን።
እግዚአብሔር ያዘጋጃል በሉ። አሁን ምን ያዘጋጅልህ ዘንድ ትፈልጋለህ? እግዚአብሔር ምን ያደርግልህ ዘንድ ትፈልጋለህ? እግዚአብሔር ምን እንዲሰጥ ትፈልጋለህ? አንድ ነገር ዛሬ እነግራችኋለሁ። አላውቅም እኔ አንተ እዚህ ቁጭ ብለህ ከሆነ እግዚአብሔር የሆነ ነገር ያዘጋጃል ብለህ ካልክ እመንና እግዚአብሔር ያዘጋጃል በል። እግዚአብሔር ያዘጋጃል።
ምን ያዘጋጃል? ለራስህ እኔ አሁን እግዚአብሔር ያዘጋጃል ነው። እግዚአብሔር ያዘጋጃል ብዬ ስል ብትፈልግ ጤና በለው፣ ብትፈልግ ሀብት በለው፣ ማንኛውንም ነገር ከሰማህበት ቀን ጀምሮ እግዚአብሔር የሆነ ነገር ያዘጋጅልሃል።
እስኪ እጃችሁን ከፍ አድርጉና እግዚአብሔር ያዘጋጃል በሉ ባካችሁ። መዝሙር 78 ላይ ፈጠን ብለህ አውጣልኝ።
መዝሙር 78 ከ18 እስከ 29 ቶሎ ቶሎ ብለህ።
በጌታ በኢየሱስ ስም አነባለሁ።
በጌታ በኢየሱስ ስም እንሰማሃለን።
ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት።
እግዚአብሔርን በምን ፈተኑት?
በልባቸው ፈተኑት።
እሺ፣
እግዚአብሔርን እንዲህ ብለው አሙት።
አሙት። ማንን አሙት?
እግዚአብሔርን።
ባካችሁ አጠገባችሁ ያለውን ሰው በፍጹም
እግዚአብሔር አይታማም በሉ ባካችሁ።
በፍጹም እግዚአብሔር አይታማም።
ድገሙ፣ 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 ድገሙ።
በፍጹም እግዚአብሔር አይታማም።
ኧረ ሃሌሉያ።
አሜን።
ከዛ በኋላ ምንድን ነው የሚለው?
እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን?
ይኸውላችሁ እንደዚህ አሉ። እግዚአብሔር በምድረ በዳ ማዕድን ያዘጋጅ ዘንድ ይችላልን? ማዕድ ማለት የሚበላውን ነገር ያሰናዳ ዘንድ ይችላልን? ሰምተ ሰምተ ምንም ነገር አልተዘጋጀም። እኔ እኮ በቃ ሁሌ ትንቢት ሆኖብኛል፣ የኔ ነገር ባዶ ነው ለምትል ሰው አዋጅ አለኝ። እንደዚህ ብለህ እግዚአብሔርን የፈተንክ ዛለ ዛሬ አንደበትህ ይቀየርና ጮክ በልና እግዚአብሔር የመስዋዕቱን በግ ያዘጋጃል በል እባክህ።
እግዚአብሔር የመስዋዕቱን በግ ያዘጋጃል።
እግዚአብሔር የመስዋዕቱን በግ ያዘጋጃል። እባክህ አሜን በልና ውሰድ። አሜን።
አሜን።
ከዛ ምንድን ነው የሚለው?
አለቱን መታ፣ ውሆችም ወጡ፣ ወንዞቹም ጎረፉ።
የመጀመሪያው ነገር ሙሴ ምን አደረገ? ከአለት ውስጥ እንዴት ውሃ ይወጣል?
አለቱን መታ።
እኔ አማንዶ ሴካታ ላዲናዛ
ከማይታሰብ ነገር ውስጥ እግዚአብሔር የምትፈልጊውን የምትፈልገውን የምፈልገውን ነገር እግዚአብሔር ያዘጋጅልኛል የሚል አሜን ይበል። እስኪ ጮክ በሉና ከማይታሰብ ቦታ እግዚአብሔር የምፈልገውን ያዘጋጃል በል።
ከማይታሰብ ቦታ እግዚአብሔር የምፈልገውን ያዘጋጃል።
እስኪ ባካችሁ አለቱ ወንዝ ያፈልቃል በል እባክህ። አለቱ ወንዝ ያፈልቃል።
ዛሬ እግዚአብሔር ይለኛል አለት የሆነ ነገር፣ ባዶ ምድረ በዳ የሆነ ነገር በኢየሱስም ውሃ የሚታገኙ ሰዎች
የምትፈልጉትን ነገር ምድረ በዳ ከሆነ ከማይታሰብ ነገር እግዚአብሔር አውጥቶ ይሰጣል። እስኪ ጮክ በሉና እግዚአብሔር ያዘጋጃል በሉ። እግዚአብሔር ያዘጋጃል።
ከዛሳ
እንጀራን መስጠትስ ይችላልን?
አሉ። እግዚአብሔር ምን እንጀራ መስጠት ይችላልን?
እንጀራ መስጠት
ምን ማለት ነው? እግዚአብሔር አይችልም ነው። ይችላል ይችላል ብያለው በነገሬ ላይ አንካፉ ይውጣ እንጂ ከሰማይ አልዓዛርስ ቆሞ የለም ወይ? ሃሌሉያ።
እልልታ ጭብጨባ ለእግዚአብሔር እናመጣለን።
እስኪ ጮክ በሉና የማመልከው አምላክ እሱ ይችላል በሉ ባካችሁ።
የማመልከው አምላክ እሱ ይችላል።
እኛ ይህን ስብከት እየገለበጥነው ነው የምንሄደው። ሃሌሉያ።
አሜን።
አይችልም ሳይሆን እስኪ እግዚአብሔር ይችላል በሉ።
እግዚአብሔር ይችላል።
እግዚአብሔር ይችላል። ማዕድ ከዛ ሳምረ የሚለው
ለሕዝቡስ ማዕድን ያዘጋጃልን?
ቀጥል።
እግዚአብሔርም ይህን ሰምቶ ተቆጣ ተቆጣ ተቆጣ።
እግዚአብሔር ምን አለ? እግዚአብሔር ምን አለ? ከዛ በኋላ በያዕቆብ
በያዕቆብም ላይ እሳት ነደደ፣ መዓትም በእስራኤል ላይ መጣ።
እህ እህ
በእግዚአብሔር አላመኑምና በመድኃኒቱም አልተማመኑምና።
እ እህ
ደመናውን ከላይ አዘዘ፣ የሰማይንም ደጆች ከፈተ፣ ይበሉም ዘንድ መናን አዘነበላቸው።
እህ እ ከዛስ
የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ ሰው በላ።
እ እህ
ስንቅንም እስኪተርፋቸው ላከላቸው።
ላከላቸው። እህ
ከሰማይ የምስራቅን ንፋስ አስነሳ፣ በኃይሉም የደቡብን ንፋስ አመጣ።
እህ እህ
ስጋንም እንደ አፈር የሚበሩትንም ወፎች እንደ ባህር አሸዋ አዘነበላቸው።
እህ እህ አዘነበላቸው። ዛሬ እነግርሃለሁ፣ ያስራበ የራበ እንጀራ ላይሆን ይችላል።
ሃሌሉያ
የራበ የሆነ ነገር ሊሆን ይችላል። እስኪተርፍ ድረስ እግዚአብሔር ያዘጋጅልሃል።
አሜን
ግድ የለህም፣ እስኪተርፈኝ ይዘጋጃል የሚል ካለ ጮኾ አሜን ይበል።
አሜን
እኔ ዛሬ አምላኬን ጠርቻለሁ፣ እጁ በእኔና በአንተ ላይ ትመጣለች። ጩኹና አሜን በል። እስኪ እንደዚህ በሉ፣ እግዚአብሔር አይታማም በሉ ባካችሁ።
አሜን።
እግዚአብሔር አይታማም።
እግዚአብሔር አይታማም።
ማን አይታማም?
እግዚአብሔር
የማመልከው አምላክ የነገስታት ንጉሥ፣ የጌቶች ጌታ፣ አልፋና ኦሜጋ፣ ያለና የነበረ እሱ እግዚአብሔር፣ ማማካሪ የሌለው፣ የሌለው ወደ መኖር የሚያመጣ እግዚአብሔር፣ እርሱ እግዚአብሔር ያዘጋጃል፣
አሜን
ያዘጋጃል።
አሜን።
ዛሬ ወጥመድ የተሰበረለት ሰው አለ። የያዘ ነገር ለቆ ሲሄድ፣ የተበላሸው ሲስተካከል፣ መግባት የሚገባ ቦታ እንዳትገባ የተደረገ ነገር ዛሬ አውቆ ይከፈታል። እኔ የምናገረው ላመነ ጴንጤ ነው። ጩኹና አሜን ብለው ውሰድ። ዘመንሽን የበላ፣ ዘመንህን የበላ፣ ህይወትን የበላ ነገሮች ሁሉ ድግርግር ያሉ፣ አንድ ነገር ልንገርህ፣ እግዚአብሔር ያትረፈረፈ ነገር ይሰጣል። እስኪ እጃችሁን አንሱና ዘመኔን የበላ ነገር እሱ ነገር አሁን በቃ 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 በል እባክህ።
ዘመንን የበላ አሁን እሱ ነገር በቃ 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 በቃ።
እግዚአብሔር ያልታሰበ ነገር ያዘጋጃል። አሁን ያዘጋጃል። መንፈስ የሆነ ሰው ላይ ያለፈ ነው። ጩኹና አሜን በል። እስኪ ጮክ በልና እግዚአብሔር ያዘጋጃል በል። እግዚአብሔር ያዘጋጃል። እጅህን ከፍ አድርግ። የኔ ነገር በእግዚአብሔር እጅ ነው። አለቱ ይታዘዛል።
አለቱ ይታዘዛል።
እግዚአብሔር እንደ አፈር በረከቴን ያፈሰዋል። በል እባክህ።
እግዚአብሔር እንዳለው በረከቴን ያፈሳል
እግዚአብሔር እስኪ እንደ አፈር በረከቴን ያፈሰዋል። በል እባክህ። እንደ አፈር በረከቴን ያዘጋጀዋል።
ያፈሳል።
አንተ ሰው ስማኝ፣ አንድ ነገር እነግርሃለሁ። እግዚአብሔር ይኸውልህ የመሪዎች ጉባኤ የለውም። እግዚአብሔር አማካሪ የለውም። እግዚአብሔር እንደወደደ ነው የሚያደርገው። ለተዘጋጀ፣ ልቡ ለቀና፣ ተስፋ ለቆረጠ የሚያጽናና፣ የተበላሸውን ነገር የሚያስተካክል እግዚአብሔር ዛሬ እንደ እንጀራ ክምር የሆነ በረከት ወደ ቤት ያመጣል። መንፈስ መጥቶብኛል። እጅህን ከፍ አድርግ በኢየሱስ ክርስቶስ ደም። ማን ይኸው እንደዚህ በል፣ የምፈልገው ነገር እንደ አፈር ክምር ወደ እኔ ይመጣል። በል እባክህ። የምፈልገው ነገር እንደ አፈር እሺ፣ እጃችሁን ጭንቅላታችሁ ላይ ያዙና አይምሮዬ ተባረከ በለኝ። አይምሮዬ ተባረከ።
ተባረከ።
አሜን አሜን አሜን። አንተ እግዚአብሔር አይታማም። አንተ የኔ እግዚአብሔር ቁርጥ ነቢዩን ቁርጥ የሚያበላ ከሆነ አሞራ ተሸክሞ ስጋውን እያደረገ በምድረ በዳ ለኤልያስ በአሞራ ስጋ ያበላ እግዚአብሔር አዶናም አንተ ያ እግዚአብሔር ያንተ እግዚአብሔር ነው። ያ እግዚአብሔር ያንቺ እግዚአብሔር ነው። ያ እግዚአብሔር የኔ እግዚአብሔር ነው። እነግርሃለሁ፣ እግዚአብሔር የምትፈልገውን ያዘጋጅልሃል። ዛሬ የጨከነ አለ፣ ተስፋ የቆረጠ አለ። በነገር ላይ ግራ በገባ ነገር ላይ ትናገራለህ። እግዚአብሔር የመስዋዕቱን በግ ያዘጋጃል።
አሜን
እግዚአብሔር የተበላሸውን ነገር አበላሽቶ ሳይሆን ጨርሶ ይሰጥሃል።
አሜን።
ጮክ በሉና እግዚአብሔር ያዘጋጃል በሉ። እግዚአብሔር ያዘጋጃል።
እግዚአብሔር ያዘጋጃል።
ትሪ ወጋው። አልሰማም በለው፣ አልሰማም በለው። አዎ ሁኔታ አልሰማም በለው።
እኔ አልሰማ።
አንቺ ምድር አልሰማሽም በል። አንድ የምሰማው አለ፣ አልፋና ኦሜጋ፣ የነገስታት ንጉሥ፣ የጌቶች ጌታ፣ ያለና የነበረ አዶናይ ኤልሻዳይ እግዚአብሔር፣ እሱ እግዚአብሔር የኔ እግዚአብሔር ነው። እሱ እግዚአብሔር ያንተ እግዚአብሔር ነው።
አሜን
እሱ እግዚአብሔር የኔ እግዚአብሔር ነው። እስኪ እንደዚህ በሉ፣ የኤልያስ አምላክ የኔ አምላክ ነው በል።
አሜን።
የኤልያስ አምላክ የኔ አምላክ ነው።
የኤልያስ አምላክ የኔ አምላክ ነው።
ምን ያዘጋጅልሃል? ጤና። ምን ያዘጋጅልሃል? በረከት። ምን ያዘጋጅልሃል? ሰላም። ምን ያዘጋጅልሻል? መከናወን። ምን ያዘጋጅልሃል? ስኬት። ምን ያዘጋጅልሃል? ሞገስ። ምን ያዘጋጅልሃል? ደስታ። ምን ያዘጋጅልሃል? ወንበር። ምን ያዘጋጅልሃል? ተቀባይነት። ምን ያዘጋጅልሃል? ተሰሚነት። እኔ አላውቅም፣ የሆነ ሰው ግን ወሰደው። እስኪ እንደዚህ በሉ፣ በእኔ ቤት ሰላም ገባ በል እባክህ።
በእኔ ቤት ሰላም፣
በል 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 በል፣ በእኔ ቤት ሰላም ገባ በል። አሁን እግዚአብሔር ሰላምን ያዘጋጀለት ሰው በእኔ ቤት ሰላም ገባ በል እባክህ።
በእኔ ቤት ሰላም ገባ። በእኔ ቤት ሰላም ገባ።
በእኔ ቤት ጭቅጭቅ ወጣ፣ ሰላም ገባ። ከእኔ ቤት ጭቅጭቅ ወጣ፣ ሰላም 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 ሰላም፣ ደስታ ገባ፣ እረፍት ገባ፣ አይ መከናወን ገባ፣ ስኬት ገባ።
ሰላም ገባ። ሃሌሉያ
ወደ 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 አያያያያያ ያመነ ሰው ካለ ጮ አሜን ይበል።
አሜን።
እኔ እየተናገርኩ ማስቲሽ የሆነ ማስቲሽ፣ ወይኔ ጌታ ኢየሱስ፣ እኔ እየተናገርኩ የሆነ ማስቲሽ እየተለቀለቀ የሆነ ነገር እንዲህ ሲል ለጠፋለሁ። ምንድን ነው ብዬ ስል ለሚያምን ሰው ገባ ይለኛል። ማስቲሽ እንደሚጣበቅ ይሄ በረከት ከማን ጋር እንደሚገናኝ አላውቅም። ወሰድኩት የሚል ጮኸ አሜን ይበል። እግዚአብሔር ያዘጋጀልኝን ወሰድኩት በሉ።
እግዚአብሔር ያዘጋጀልኝን ወሰድኩት።
እግዚአብሔር ያዘጋጀልኝን ወሰድኩት። እንደዚህ በሉ፣ በሕይወቴ ዕድሜ ሁሉ ማንም አይቋቋመኝም በሉ።
በሕይወቴ ዕድሜ ሁሉ ማንም አይቋቋመኝም።
ከሙሴ ጋር የነበረው እግዚአብሔር
ጋራ የነበረው እግዚአብሔር
እሱ እግዚአብሔር ነው ከኔ ጋራ።
እሱ እግዚአብሔር ነው ከኔ ጋራ።
አይጥለኝም።
አይጥለኝም፣
በደንብ ተናገር። እንዲህ እየተቆጣችሁ አይጥለኝም፣ አይተወኝም።
አይጥለኝም፣ አይተወኝም።
እሱ እግዚአብሔር የኔ እግዚአብሔር ነው።
እሱ እግዚአብሔር የኔ እግዚአብሔር ነው።
ያለ ነው፣ የነበረ ነው፣ ለዘላለም የሚኖር ነው።
ያለ ነው፣ የነበረ ነው፣ ለዘላለም የሚኖር ነው።
እናገራለሁ ይሆናል።
እናገራለሁ ይሆናል።
አሜን።
አሜን።
ዳዊት እንደዚህ አለ፣ ተናገርኩኝ ከዛስ ሆነ ነው የሚለው። ስለዚህ እንዳስተካክለው እንደዚህ ነው የሚለው፣ አመንኩኝ፣ ተናገርኩ፣ ስለዚህም በቃ ሆነ። ምን አመንኩኝ? አንድ ነገር ልንገርህ፣ ካልተናገርክ እጄን ብቻ ስላወራጩ አይሆንም። ቃሌም ባፍህ አኑሬአለሁ። ይነቀል ያልከው ይትከል ያልከው፣ ወይኔ ብላቴና ነኝ አትበል።
ይቀላል፣ ይተከላል።
እኔ አንተ ልጅ ነኝ አዲስ ጴንጤ ነኝ አትበል። ያንተ ጉዳይ መናገር ነው። የተናገርከው ሰማይን ያመጣዋል።
አሜን
የተናገርከው ይጠራዋል።
አሜን
ዛሬ ነግራችኋለሁ፣ መንፈሳዊ level ኣችሁ ይጨምራል።
አሜን።
እስኪ እንደዚህ በል፣ እንደ ኃያል እንደ ጨካኝ በፊቴ ወጥቷል እግዚአብሔር በል።
እንደ ኃያል እንደ ጨካኝ በፊቴ ወጥቷል እግዚአብሔር።
በል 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 በል፣ እንደ ኃያል።
እንደ ኃያል እንደ ጨካኝ በፊቴ ወጥቷል እግዚአብሔር።
እጃችሁን ከፍ አድርጉ። ከዚህ በኋላ የሰላም ዳመና ልባችሁ ላይ ከተትኩኝ። ውሰዱና የሰላም ዳመና ውስጤ ገባ በል።
ሰላም ዳመና በውስጤ ገባ።
እናንተን የሚያውካችሁ ከዛሬ ጀምሮ ተገለበጠ።
አሜን
እናንተና እኔ ላይ በልተን ሳይሆን ጠጥተን ሳይሆን የሆነ ገንዘብ ቆጥረን ሳይሆን እንዲሁ ደስ ይለኛል የሚል አሜን ይበል።
አሜን
እንዲሁ ደስ ይለኛል የሚል አሜን ይበል።
አሜን
እጅህን አንሳና የደስታ መንፈስ ገባ ወደ እኔ በል እባክህ።
አሜን።
እግዚአብሔር ምን ይላል? ያዘጋጃል። ደስታ ቢሆን ያዘጋጃል። ሰላም ቢሆን ያዘጋጃል።
ያዘጋጃል፣ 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 ያዘጋጃል።
መከናወን ቢሆን ያዘጋጃል። እንጀራ ቢሆን ያዘጋጃል። ሞገስ ቢሆን ያዘጋጃል። እረፍት ቢሆን ወሰድኩ የሚል አሜን።
አሜን
ላብድ ነው ዛሬ መጥቶብኛል የሆነ ነገር።
አሽከርክሬ ጎልያድ የሆነውን ነገር ዛሬ ገለብጠዋለሁ። ከህይወት ላይ ገለብጠዋለሁ። ከኑሮ ላይ ገለብጠዋለሁ። ያስጨነቀህን እመታዋለሁ። ጩኽና አሜን በል።
አሜን። አንተ እያለ ጠንቋይ አይቀመጥም። መሞታቸውን ነው የምሰማ። ጮና አሜን በል።
ሟርተኛ መሞቱን መገልበጡን ትሰማለህ። ኧረ ሃሌሉያ!
አንድ ነገር ላድርግ። አሁን ወደ ቤታችሁ ገባሁ በመንፈስ።
አሁን ለቤታችሁም ጸልያለሁ። አሁን ለስራችሁ ጸልያለሁ። አሁን ለትዳር ላላችሁ ለትዳራችሁ ጸልያለሁ። እናንተ ቤት የሚገባው ጭቅጭቅ አይደለም። እናንተ ቤት የሚገባው ግራ መጋባት አይደለም። እናንተ ቤት የሚገባው ተስፋ መቁረጥ አይደለም። እናንተ ቤት የሚገባው ለቅሶ አይደለም። እናንተ ቤት የሚገባው በሽታ አይደለም። እግዚአብሔር የምትፈልጉትን ያዘጋጅላችሁ ዘንድ፣ እግዚአብሔር የምትፈልጉትን ያዘጋጅላችሁ ዘንድ እግዚአብሔር ዛሬ ወደ ቤታችሁ ገባ። አምላኬ እግዚአብሔር ወደ ቤታችን ገባ።
አሜን።
እረፍት ሊያመጣ ወደ ቤት ገባ።
አሜን።
ደስታ ሊያመጣ ወደ ቤት ገባ።
አሜን። ሃሌሉያ።
በትንቢት የሚያምን ሰው አለ? በትንቢት የሚያምን ሰው አለ? በአንተ ምክንያት የተኛው ዛሬ ከቤት ይነሳል። በአንቺ ምክንያት ዛሬ ጭቅጭቅ ይቆማል። በአንተ ምክንያት ግራ መጋባት ዛሬ ይቆማል። በአንተ ምክንያት ዛሬ መስተካከል የሚገባው ነገር ይስተካከላል።
አሜን።
እግዚአብሔር ያዘጋጃል በላቸው። እግዚአብሔር ያዘጋጃል።
እግዚአብሔር ያዘጋጃል።
እንደዚህ በሉ፣ እግዚአብሔር የሚፈልገውን ያዘጋጅልኛል።
እግዚአብሔር የምፈልገውን ያዘጋጅልኛል።
ሰምታችኋል? እጃችሁን ከፍ አድርጉ። ምን እንደምትፈልጉ እግዚአብሔር አያውቅም? አያውቅም? እኔ እግዚአብሔር አምላክ በእውነት ምንም ስለ እኔ ማረጋገጫ አልሰጣችሁም።
በእግዚአብሔር ፊት ሳገለግል ሲመሰክሩ እግዚአብሔር ታምራት ሲያደርግ አይታችሁ ከሆነ ይሄ የተናገርኩት ቃል ከውስጤ ውስጤ እስከሚፈነዳ ተናግሬ ያለው የምትፈልጉትን የምትፈልጉትን የምትፈልጊውን የምትፈልገውን እግዚአብሔር ከዚህ ሰዓት ጀምሮ ያዘጋጅልሃል።
ለመጀመሪያ ጊዜ ወደዚህ ጉባኤ የመጣችሁ ወደዚህ ፈጠን ፈጠን በል። ኑ ኑ ኑ። ለመጀመሪያ ጊዜ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጋችሁ የምትቀበሉ ነይ ዳና ጋላባን ይኸውላችሁ፣ አንተ ወጣት
ነው ዛሬ የማይሆነ ማራዳና አጨብጭብ ለጌታ ለጌታ ለኢየሱስ።
ወደዚህ ጋር ነው።
ኢየሱስ ሆይ እኛ ኃጢአተኛ ነን።
እኛ ኃጢአተኛ ነን። እኔ በደለኛ ነኝ።
እኔ በደለኛ ነኝ።
ጌታ ኢየሱስ ሆይ ዓለምን ሰይጣንን እክዳለሁ።
ጌታ ኢየሱስ ሆይ ዓለምን ሰይጣንን እክዳለሁ።
ጌታ ኢየሱስ ሆይ ከዚህ በኋላ እኔ አንተን መበደል አልፈልግም።
ጌታ ኢየሱስ ሆይ ከዚህ በኋላ እኔ አንተን መበደል አልፈልግም።
አንተን ማሳዘን አልፈልግም።
አንተን ማሳዘን አልፈልግም።
በመስቀል ላይ ስለ እኔ ሞተሃል።
በመስቀል ላይ ስለ እኔ ሞተሃል።
ከዛሬ ጀምሮ እኔ ያንተ ልጅ ነኝ።
ከዛሬ ጀምሮ እኔ ያንተ ልጅ ነኝ።
ስሜን በሰማያዊ መዝገብ ጻፍልኝ።
ስሜን በሰማያዊ መዝገብ ላይ ጻፍልኝ።
ከዛሬ ጀምሮ
ከዛሬ ጀምሮ ልጅህ ስላረከኝ አመሰግናለሁ።
ስላረከኝ አመሰግናለሁ። እልልታ ጭብጨባ ታወይ ነበር።
በትዳርና በስራ ዙሪያ ሲል የሌላችሁ ሲል ቆመን
በስራ ዙሪያ እሺ። ምን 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 በሚል
ስራ በትዳራችሁ እንትን ያለላችሁ አለ የቆሙ። ከዛም በስራ ሲል ምንም የስራ የሌላችሁ ቆሙ።
በስራ ደግሞ ችግር ያለባችሁ ቁሙ ተባለ። እሺ
ከዛን ስራ ምንም የለኝም አመት ከምናምን ሆኖኛል ማለት ነው።
እሺ።
ከዛ አመት ምናምን ሆኖኛል ቁጭ ብያለሁ።
ስንት ዓመት ስራ ካጣሽ?
አዎ።
እሺ።
ከዛ እቤት መጥተው ያን መልእክት ሰምቼ እቤት መጥተው ጠዋት ሰኞ ጠዋት ማለት ሰኞ ጠዋት መጥተው ስራ ነው ግቢ ቤቴ ድረስ ማለት ነው።
ይሄን በደንብ ሰምታችኋል። ምንም ስራ የሌላችሁ ሲባል እኔ ስራ ከተውኩ ዓመት ከምናምን ነው። ቤቴ ድረስ መጥተው እሁድ ጸሎት ተጸልዬ ሰኞ ስንት ሰዓት ላይ ጠዋት ወደ 4 ሰዓት አካባቢ ሰኞ መጥተው ነይ ለስራ ትፈለጊያለሽ። አንተ ሰው
አጨብጭብ ለጌታ።
አዋጁ መቼ ነው የታወጀው? መቼ? እሁድ ነው የታወጀው። ይኸውላችሁ በአንድ ቀን ልዩነት ስራ እስከ ቤት ድረስ ተፈልገት ማናካቲያ
እጅን ከፍ አድርግና እነግርሃለሁ አንተን ፈልጎ የሚመጣ ነገር እንዳለ ካመንክ ጩኽና አሜን ብለህ ውሰድ። እስኪ ጮክ በሉና እኔን ፈልጎ ይመጣል በሉ ባካቸው።
እግዚአብሔር እንደዚህ ይልሻል፣
ልጄ ሆይ አንቺ ለእኔ ታማኝ ነሽ።
አሜን አሜን
ታማኝነትሽ ደግሞ ወደር የለውም።
አሜን
የሚገርመው ነገር በቃ አንቺ የድሃ አደግ እናት ብሎሻል።
አሜን
የድሃ እናት፣ የተቸገረ አልባሽ፣ በሌለሽ ጊዜ እንኳን ውስጥሽ የሆነ የሚጮህ ነገር አለ።
አሜን አሜን። እውነት ነው። ይጨንቀኛል። ሰው ሲቸገር ለምን እላለሁ። ለሰው እኔ ምን ለእኔ አይጨንቀኝም።
ሰው ሲያጣ ለሌላ
ምንም ባይኖረኝም ምንም አይመስለኝም። ግን ለሰው የሆነ ነገር ሲያጣ በጣም በቃ መንፈሴ ይጨንቀኛል። በቃ ጌታ ሆይ ሰጠኝ ለምን አልሰጥም እልና በብዙ አዝናለሁ እና በጣም እጨነቃለሁ ማለት ነው።
ለሌላ ሰው
ለሰው አዎ፣ በቃ ለማንም ትንሽ አይል ትልቅ አይል ሰው ቸገረኝ ካለ በጣም ይከብደኛል። ኖሮት እንኳን ቸገረኝ ሲል አንድ ሰው ለምን እላለሁ። በጣም ነው የሚጨንቀኝ። በቃ ለእኔ መንፈሴ ይጨነቃል። አሁን
አሁን እኮ ዘመን መጣ። እውነት ይሄ በር አይደለም ያንቺ በር፣ ይሄ በር አይደለም።
አውቃለሁ
ከአይምሮ በላይ የሆነ በሮች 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 እግዚአብሔር ይከፍትልሻል
አውቃለሁ አውቃለሁ። አሜን አሜን። አውቃለሁ። በጣም ነው የማውቀው።
አይደል?
ይሄ ዝም ብሎ ነው፣ ዝም ብሎ ያው
ዝም ብሎ ማለፊያ ነው። አጨብጭቡ ለጌታ። እቺ ይከፈቱ።
አሜን
አሁን ያለነው በመንፈስ ነው፣ በስጋ አይሰራም። በመንፈስ ህልውና ውስጥ እጃችሁን ዘርጉና በሮች ይከፈቱ በሏት።
አሜን አሜን
በሮች ይከፈቱ።
አሜን አሜን።
አንዳንድ ጊዜ እግዚአብሔር ነገር ይገርመኛል። በመንፈስ ሆኜ ብዙ ዘመን ጠይቄ ጠይቄ ያልተመለሰ መልስ ልክ በመንፈስ ሆኜ የዛን ጊዜ ጸልይ የሆነ ነገር እግዚአብሔር ያደርጋል። ግድ የላችሁም። የተባረካችሁ የአባቴ ብሩካን እጃችሁን ዘርጉና ለዚች ቅን ሴት እንደዚህ በሏት፣ በሮች ይከፈቱልሽ በሏት። በሮች ይከፈቱልሽ። አሜን
ስለ ሁሉም በቃ ስለተደረገልኝም ስላልተደረገልኝም ማለት ነው።
አይደል? ውህ እልልታ ጭብጨባ እናመጣለን። ስለዚህ ሻሎም፣ እግዚአብሔር መልካም ያደርግልሻል። በርቺ፣ ጌታ ካንቺ ጋራ ነው።
የሆነልኝ ነገር ማለት ነው። እዚህ church ቅርብ ጊዜ ነው የመጣው፣ ወደ ናሴ መጨረሻ
ምን ያህል ጊዜ ሆንሻል ከመጣሽ?
ላይ ነው እዚህ church ራሱ የመጣሁት።
Okay፣ ነሐሴ መጨረሻ ላይ መጣሽው?
አዎ ናሴ።
Okay።
እና እዚህ መጥቼ መስከረም መጨረሻ ላይ የአርብ ፕሮግራም ላይ ነበረ።
አርብ ፕሮግራም
አዎ አርብ ፕሮግራም ማታ ማለት ነው። እና ተጸለየልኝ በሐዋርያ ነው። እዛ ጋር ቁጭ ብዬ ነበረ።
እዛ ጋር መጥቼ ነው የጸለይኩልሽ።
አዎ አዎ።
Okay፣
እና በጣም ብዙ የሚያስጨንቀኝ ነገር ነበረ።
እሺ።
እና ከዛ ውስጥ እና ስጸልዩልኝ ማለት ነው። እና ብዙ የሚያስጨንቅሽ ነገር አለ፣ ጠላልፎ ልጥልሽ እግርሽን ብሎ በቃ ጉልበቴን ሁሉ ይዞልኝ ነው የጸለዩልኝ።
አዎ መልእክት መጣልሽ።
አዎ መልእክት መጣልኝ ማለት ነው።
Okay።
እና ከዚህ ውስጥ በጣም ለረጅም ጊዜ ማለት ነው መፍትሄ ያጣሁት ሌሊት ስተኛ በእንቅልፍ የሞተ ሰው ነበር ማየው።
ሁል ጊዜ ሞተ ሰው ነው የምታየው።
አዎ የሞተ ሰው በቃ ሁሌ ማለት ነው።
እሺ።
ወይ የሞተ ሰው ደግሞ ይሞትና አለቅስለታለሁ፣ ወይ ደግሞ አብረን ስናወራ ነው በቃ ማየው ማለት ነው። በተለይ በተለይ በዛ ሳምንት ማለት ነው በቃ የሚሞት ነገር እየመሰለኝ ነበር በጣም ሲጨነቅ የነበረው። እና ከዛሬ በኋላ የለም ብለው ጸለውልኝ። እውነትም እስከ ዛሬ የለም ያ ነገር ደግሜ አላየሁም።
ኢየሱስ ጌታ ነው። ሕይወታችሁን እየመጣ ሁለት ጊዜ ሶስት ጊዜ የሞተውን ሰው እየገደለ የሚያሳያችሁ ከዘር ማንዘር የተራከ በኢየሱስ ስም ዛሬ እንበጥሰዋለን። እስኪ እጃችሁን ከፍ አድርጉና ተዘጋ በሉ ፋይሉ። ስለዚህ አሁን በጣም ደስተኛ ነሽ።
አዎ በጣም ደስተኛ ነኝ። በረከት ገባ ቤትሽ ብሎ ነው የጸለውልኝ። እና ተከታትሎም ማለት ነው እኔ ሌላም ነገር ማለት ነው ሁለት ነገር ነው ከዛ በኋላ የሆነልኝ ማለት ነው።
እሺ በረከት ወደ ቤትሽ ገባ የሚል መልእክት መጣ።
አዎ አዎ ተብሎ ነው ተጸልዮልኛል።
እሺ የተነገረሽ። እሺ
አዎ እና አዳማ መሬት ባዶ ቦታ ለመግዛት 105 ካሬ ማለት ነው ከ2011 ጀምሮ አዎ ጀምሮ እሄዳለሁ፣ ወጪ እያወጣው አልገዛም፣ አይሳካም።
አዳማ 2011 አይሳካም።
ብሩ ወደ ታች ነው የሚሄደው፣ መሬቱ እየጨመረ ነው የሚሄደው።
እሺ
መግዛትም የፈለግ 105 ናት እንግዲህ።
105 ካሬ
አዎ አሁን በረከትሽ ገባ ቤትሽ ተብሎ በቃ ተጸልዮልኛል። ገዛለው ብዬ ባለቤቴ እዛ ነው ያለው፣ እንገዛለን በቃ ጠይቅ አልኩት እና ድጋሚ ፈልግ አልኩት። አሁን ስለው እኔ ደላላዎች ራሱ ይሄ የማይገዛ ሰውዬ ብሎ ሳያውቁኝ አልቀርም፣ እኔ ካሁን በኋላ አልጠይቅም አለኝ። ግድ የለህም ተጸልዮአል፣ ይገዛል ይሆናል፣ ሂድ ጠይቅ አልኩት። እና በዚሁ መሀል እናቴም ማለት ነው ስልክ ትደውልልኝና እኔ የጎደለውን ጨምርልሻለሁ ይሳካል ትገዛላችሁ ብላ እናቴ ስልክ ደውላ ነገረችኝ። ሁለት መሬት አየን። 15 ቀን ባልሞላ ውስጥ 200 ካሬ መስመር ላይ
105 የነበረ 200 ሆነ።
200 ካሬ። አዎ።
አጃና ጋቲና ሰከት ስማ፣ ከ2011 ጀምሮ ያልተፈታ ቋጠሮ በአንድ ትንቢት ይጨምርና ወደ አንተ ይመጣል። ሰዎች የሆነ ነገር ጀምራችሁ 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 fail fail የሚያደርግ ታምናለህ? ትመሰክራለህ? ትመሰክራለህ? እሷ ቤት የገባ በረከት ያስጨነቃትን ያቆመ እግዚአብሔር እሱ እግዚአብሔር ያንተ የኔም እግዚአብሔር ከሆነ በጌታ በኢየሱስ ስም ጀምራችሁ ምንም አይነት ነገር ጀምራችሁ ከዚህ በኋላ fail አያደርግም። እኔ ብያለሁ የሚል ጮ አሜን። እግዚአብሔር እንደዚህ ይልሻል። አሁንም እንደዚህ ይልሻል፣ እንደዚህ ይልሻል፣ እንደዚህ ይልሻል። ምንድነው የሚገርም ነገር? አሁንም ያልተፈታ ቋጠሮ አለ ይለኛል። የሆነ ያልተፈታ ነገር አለ፣ መፈታት ያለበት ነገር፣ ወደ አንድነት እንዲህ መምጣት ያለበት መሰብሰብ ያለበት ነገር አለ። ይገባሻል? መሰብሰብ ያለበት ይሰብሰብ፣ መሰብሰብ ያለበት ነገር አለ።
እውነት ነው።
እሱ ነገር በቅርብ ቀን እኔና አንቺ እናውቀዋለን በመንፈስ እሱ ነገር በኢየሱስ ስም ይሰበሰባል።
አሜን
እጃችሁን ከፍ አድርጉና የተበታተነ ነገር ይሰበሰባል በሉ። የተበታተነ ነገር ይሰበሰባል።
አሜን።
ባለቤትሽና አንቺ ተራርቃችሁ ነው የምትኖሩ ማለት ነው።
እሱ ተቀይሮ ነው እዛ የገባው። እዚህ ነበር።
ወደ አዳማ
አዎ የዛሬ አመት ነው እዛ የገባው።
እና አንቺን የምንለክሽ እኔ
አዎ አዎ ለመሄድ ፈልጋለሁ።
ጃጋንዲ በጌታ በኢየሱስ ስም ባልና ሚስት መለያየት የለበትም። ባይሆን ምንድን ነው የምናደርገው? እግዚአብሔር አምላክ የሆነ በረከት ወደ እነሱ ያምጣና ወደ አንድነት ይምጡ። እየወደድናት ግድ የላችሁም። ትሄድ ካለ ትሄድ በቃ። እስኪ መልካም ይሁንልሽ በሏት በኢየሱስ ስም። እጅሽን ዘርጊ። በኢየሱስ ስም ጸልዬልሻለሁ። ተባረኪ። ሶስተኛ እሺ በይው። ኢየሱስ ጌታ ነው።
ሶስተኛ ወንድሜ ማለት ነው የዛሬ 8 አመት ነው ወደ አሜሪካ scholar አግኝቶ ሄደው እና ጨርሶ ትምህርቱን እዛ ጨርሶ ማለት ነው እንግዲህ እዛ የተማሩት እዛ አዎ 8 አመቱ ነው።
Scholar አግኝቶ ነው ሄደው። 8 ዓመት ከሄደ እሺ፣
እዛው ነው የሚቀሩት በብዛት ማለት ነው። ወደዚህ መምጣት አይፈልጉም። እሱ ደግሞ ምን ይባላል አሁን ልክ ኮሮና ከመምጣቱ በፊት ማለት ነው ወደ ሀገር መመለስ አለበት። ወደ ሀገር ውስጥ ገብቶ እዛ ኤምባሲ መግባት አለበት። እዛ ገብቶ ነው interview የሚደረግለት ተባለ። እዚህ መጥቶ ደግሞ መመለስ አይችልም ባይሳካለት እንኳን ማለት ነው። እንደዚህ አይነት ነገር በጣም ከባድ ስለሆነ ማለት ነው። በዚህ መሀል ኮሮና ይመጣና የኤምባሲዎች ሁሉ ነገር ይቋረጣል። እና ልክ አሁን እኔ እዚህ ተጸልዮልኝ እናቴ ትደውልና አሁንም ማለት ነው ቀጠሮ ተይዞለታል እንግዲህ ጸልዩ። እኔ እኮ አሁን ብዙ ነገር እኮ እየተሳካ ነው ማዘር፣ ለእኔ እንደዚህ ተጸልዋል፣ በረከት ገባ ቤትሽ ተብሎ እኮ ተጸልዋል እና ይሆናል አትጨነቂ አልኳት።
አሜን።
እሱም
በረከት ቤትሽ ገባ ተብሎ ተጸልዮልኛል፣ ይሆናል፣ አምናለሁ።
አዎ አዎ እና ወንድሜ ደግሞ በጣም እኔ ነኝ አዝዬው ያሳደግኩት ማለት ነው፣ የመጨረሻ ልጅ ነው እና ይሆናል ይሆናል አትጨነቂ አልኳት በቃ።
አሜን።
እና ልክ 15 ቀን ሳይሞላ ማለት ነው ሆነለት እኮ ተሳካ ብላ ደወለችልኝ ስልክ
እኔ አሁን በዚህ አጋጣሚ አንድ ነገር እንበል። ቤተሰቦቻችሁ ውጭ ሀገር ያሉ እየተሰቃዩ ያሉ የመኖሪያ ፈቃድ እንኳን የሌላቸው ሰዎች አሁን የመኖሪያ ፈቃድ እንደሚያገኙ ታምናላችሁ? ግድ የላችሁም እናንተ ለሌላ ማንበሉ ባካችሁ። በጌታ በኢየሱስም እዛ ውጭ ሀገር ለሷ የተመለሰው ጥያቄ እኔ አላውቅም ለማን እንደሆነ። እዚሁ ጋር አሁን በኢየሱስ ስም ውጭ ሀገር የምታውቁት ሰው ካለ ዘመድ እንኳ ቢሆን የመኖሪያ ፈቃድ በኢየሱስ ከሌለ የመኖሪያ ፈቃድ ይሰጠው። እስኪ ጮክ በሉና አምናለሁ ይሆናል በሉ። በረከት ሳይሆን በረከቶች ናቸው ወደ ቤቷ የገቡት። ከዚያ ጊዜ ጀምሮ ተስተካከለ።
አዎ ቪዛ አገኘ መጥቶ ሊያያችሁ ይችላል ተባለ።
ጃአጋኒ አጨብጭብ ለጌታ ኢየሱስ።
አዎ።
በጣም ደስ የሚል ዜና ነው የነገርሽኝ። እግዚአብሔር ይባርክሽ። በጭብጨባ ተቀበሏት። እግዚአብሔር ያክብርሽ።
ከዚህ በፊት።